በርካታ የአውሮፓ ክለቦች የፕሪሚየር ሊጋቸው የየሊጋቸው ጨዋታ በሴሪያውም፣ በላሊጋውም፣ በፕሪሚየር ሊግ፣ በቡንደስሊጋም፣ በፈረንሳይ ሊግ መርሃ ግብሮች ከሚጀመሩ ድረስ የአቋም መፈተሻ ጨዋታዎችን እያደረጉ ነው የሚገኙት። ትላንትና ማንቸስተር ዩናይትድ ደርቢ ካውንቲን ገጥሞ ነበረ። ማንቸስተር ዩናይትድ 2-1 ማሸነፍ ችሏል። እንደሚታወቀው ደርቢ ካውንቲ በቀድሞ በማንቸስተር ዩናይትድ ኮከብ ግብ አስቆጣሪ ዋይን ሩኒ የሚመራ ክለብ ነው። በሩኒ አሰልጣኝነት ይመራል። የማንቸስተር ዩናይትድ ደጋፊዎች ትላንትና ሩኒ ሩኒ እያሉ ሲዘምሩለት ነበር። እሱ ግን እጁን እንኳ በማውለብለብ ሰላምታ ሳይሰጣቸው ቀርተዋል። በዚህ የማንቸስተር ዩናይትድ ደጋፊዎች ከፍቷቸዋል ተብለዋል። እንደውም ሁለተኛው አጋማሽ ላይ ሲገባ ሩኒ ባክን ሰላም በለን፣ እጅህን አንሳልን የሚል መልእክት ሁሉ እያስተላለፉ ነበር። በኋላ ከጨዋታው በኋላ ግን አስተያየቱን ሰጥቷል። እኔ የማንቸስተር ዩናይትድ ደጋፊነቴ የሚካድ አይደለም። 13 ዓመታትን በስኬት የቆየሁበት ክለብ ነው። ማንቸስተር ዩናይትድ የኔ ምርጡ ክለብ ነው። በዩሮፓ ሊግ ፍጻሜም በሜዳ ላይ ተገኝቼ ድጋፌን ሰጥቻለሁኝ እና ሁሌም የማከብረው ነው። ዩናይትድ ጨዋታ ባለበት ጊዜ ሁሉ ጨዋታዎችን በቦታው አመቺ ጊዜ ሳገኝ እመለከታለሁ፣ ደግፋለሁኝ። በዛሬው ጨዋታ ግን ሙሉ ትኩረቴን ማድረግ የነበረብኝ ሌላ ክብር ለሚገባው አሁን እያሰለጠንኩት ላለው ደርቢ ካውንቲ ነው ብሎ አስተያየቱን ሰጥቷል። ለማንኛውም ማንቸስተር ዩናይትድ 2-1 ሲያሸንፍ ወጣቶቹ ታሂት ቾንግ በ17ኛው ደቂቃ እንደዚሁም ተቀይሮ የገባው ፋኩንዶ ፔሌስትሪ 59ኛው ደቂቃ ላይ ግቦችን አስቆጥረዋል። ሁለቱንም ግቦች ሲያስቆጠሩ እነዚህ ወጣት ተጫዋቾች የደርቢውን ግብ ጠባቂ ጭምር በማለፍ ነበረ። ነገር ግን ከሁሉም በላይ ማራኪ ግብ የተቆጠረው በደርቢ ካውንቲ ነው። ኮሊን ካዚሞ ሪቻርድስ 70ኛው ደቂቃ ላይ ማንቸስተር ዩናይትድ መረብ ላይ ያሳረፋት ግብ በጣም ቆንጆ ነች እና ትላንትና ማንቸስተር ዩናይትድ ያደረገውን የመጀመሪያ የአቋም መፈተሻ ጨዋታ ማሸነፍ ችሏል። በሚቀጥሉት ጊዜያት በርከት ያሉ የአቋም መፈተሻ ጨዋታዎች አሏቸው። ከነው QPR ጋራ ጨዋታዎች አሏቸው። በትላንትናው ጨዋታ በርከት ያሉት ተጫዋቾች እንደሚታወቀው በአውሮፓ ዋንጫ ለሀገራቸው በመወከላቸው ምክንያት አልተገኙም። እረፍት ተሰጥቷቸዋል። ከእረፍት በኋላ ነው የሚያገኙት። ነገር ግን እነ ሜሰን ግሪንውድ፣ ሁዋን ማታ፣ ኒማንያ ማቲች፣ በውሰት የነበሩት ጄሴ ሊንጋርድ እና አንድሪያስ ፔሬራ፣ አሌክስ ቴሌሽ፣ እነ ቢሳካ ትላንትና ነበሩ። በሁለተኛው አጋማሽም ሌላ ቡድን ነው ይዞ የገባው ኦሌ ጉናር ሶልሻየር። ናፖሊ ደግሞ አናው ላይ የተባለን ስሙ የማይታወቅ እዛው የጣሊያን ክለብ 12-0 በሆነ ውጤት አሸንፎታል። ቪክቶር ኦስሚሂን ይሄ ናይጄሪያዊ አጥቂ አራት ግቦችን አስቆጥሯል። በ8ኛው፣ 20ኛው፣ 35 እና 37ኛው ደቂቃ ላይ። ሮማም የጆዜ ሞሪኒዮ ቡድን የሴሪዲ ክለብን ባለፈው 10-0 ማሸነፋቸው ይታወቃል። ናፖሊ ከዚህ በፊት ይሄንን ክለብ እንደዚሁ ገጥሞ 17-0 በሆነ ውጤት አሸንፎታል እና ብዙ ጊዜ እንዲሁ ጨዋታ አድረግን ለማለት ያክል እንጂ አቋማቸውን በትክክል የሚለኩበት መርሃ ግብሮች ናቸው ለማለት ያስቸግራል። ምክንያቱም አንድ በአውሮፓ ታላላቅ መድረኮች ሁሉ የሚፎካከሩ ታላላቅ ክለቦች 14፣ 17 ግቦች፣ 10 ግቦች የሚያስቆጥሩ ከሆነ በትክክል አቋማቸውን ለክተውታል ለማለት ያስቸግረኛል። በዚህ ላይ ደግሞ በአውሮፓ ዋንጫው ምክንያት ለምሳሌ የጣሊያን ብሔራዊ ቡድን ዋንጫውን አንስቷል፣ እስከ ፍጻሜ ድረስ የተጓዘ ቡድን ነው። ስለዚህ በየክለቦቻቸው ላያካትቷቸው የሚችሉ ቁልፍ ቁልፍ ተጫዋቾች አሉና እነዚያን ተጫዋቾች ሳይዙ ነው በዚህ ልክ እያሸነፉ የሚገኙት። የቀድሞ የማንቸስተር ዩናይትድ ተከላካይ ጋብርኤል ሄንዜ ከአሜሪካው ሜጀር ሊግ ሶከር ከአትላንታ አሰልጣኝነቱ ተሰናብቷል። ሄንዜ ካደረገ 13 ጨዋታዎችን ብቻ ነው ማድረግ የቻለውና ከ13 ጨዋታ በኋላ ነው የተሰናበተው። ከ13ቱ ጨዋታዎችን ማሸነፍ የቻለው ሁለት ብቻ ነው። የክለቡ ፕሬዚዳንት ዳረን ኤላስ ጋቢ በጣም ተሰጥኦ ያለው አሰልጣኝ ነው፣ ነገር ግን በዚህ ሰዓት መያዝ የነበረብን ውጤት ባለመያዛችን ምክንያት የማንፈልገውም ቢሆን ውሳኔውን አሳልፈናል ብሎ አስተያየቱን ሰጥቷል። ጋብርኤል ሄንዜ በታህሳስ ወር ነበረ ፍራንክ ዲቦርን ተክተው ወደ ሜጀር ሊግ ሶከሩ አትላንታ በአሰልጣኝነት ያመራው። ማርከስ ራሽፎርድ አውሮፓ ዋንጫ ፍጻሜ ላይ የፍጹም ቅጣት ምት ከሳተ በኋላ ብዙ ዘረኝነት ጥቃቶችን እንዳስተናገደ ይታወቃል። ከሱ ባሻገር ደግሞ የትከሻ ጉዳት ማስተናገዱ የማንቸስተር ዩናይትድ ደጋፊዎችን አስደንግጦ እንደነበር እናስታውሳለን። ምክንያቱም የቀዶ ጥገና ሕክምና ያደርጋል፣ ለ3 ወራትም ከሜዳ ይርቃል የሚሉ ዜናዎች ሲሰሩ ነበር። ባለፈው ሳምንት ስፔሻሊስቶች ካዩት በኋላ የትከሻው ችግር የሚቀረፈው የቀዶ ጥገና ሕክምና ማድረግ ሲችል ብቻ ነው ብለው ማረጋገጫ ሰጥተው ነበረ። ምናልባትም ይሄ ሕክምና ደግሞ እስከ 7 ወራት ድረስ ከሜዳ ሊያርቀው ይችላል ብለው የማንቸስተር ዩናይትድን ድንጋጤ የበለጠ ከፍ አድርገውታል ማለት ይቻላል። ምክንያቱም ማንቸስተር ዩናይትድ አሁን ጄዳን ሳንቾን ትልቅ ገንዘብ አውጥቶ ያስፈረመው የፕሪሚየር ሊጉን ዋንጫ ለማንሳት፣ ቻምፒየንስ ሊግም ላይ እንደዚሁ ከፍ ባለ ፉክክር ለመምጣት በማሰብ ነው እና ማርከስ ራሽፎርድ የቡድኑ አንደኛው ቁልፍ ተጫዋች ነው። ለ7 ወራት የሚርቅ ከሆነ ምናልባትም አብዛኛውን የውድድር ዓመት ሳይጫወት ያሳልፋል እንደማለት ነው እና በማንቸስተር ዩናይትድ የፉክክር መንፈስ ላይ ቀድሞ የሽንፈት ዜና የሚያሰማ ነው የሚሆነው። ነገር ግን ትናንትና ከደርቢው ጨዋታ በኋላ አሰልጣኙ ኦሌ ጉናር ሶልሻየር ይሄ የቀዶ ሕክምና ውሳኔ ይደረግለት አይደረግለት የሚል ውሳኔ ገና አልተሰጠም ብለዋል። አሁንም ባለሙያዎች በደንብ ማየት ይኖርባቸዋል። ነገር ግን የመጨረሻ ውሳኔውን ለማሳለፍ ገና ነው ብሎ አስተያየቱን ሰጥቷልና ማርከስ ራሽፎርድ ምናልባትም ቀዶ ሕክምናውን ያደርጋል አያደርግም እንደተባለው ውስጥ ቀዶ ሕክምናውን ካደረገ 3 ወር 7 ወር የሚባሉትን ዜናዎች ልንሰማ እንችል ይሆናል የሚለው በጣም አጓጊ ዜና ነው የሚሆነው። በተለይ ለማንቸስተር ዩናይትድ ደጋፊዎች በመልካሙን ዜና መስማት ይፈልጋሉ። ይሄ የሚሆን ከሆነ፣ 7 ወራትን የሚያርቀው ከሆነ ደግሞ ተጨማሪ ዝውውር ላይ ለመሳተፍ ሊገደዱ ይችላሉ ማንቸስተር ዩናይትዶች። የዝውውር መረጃዎችን በመጨረሻም እንጠቁማቸው ለአድማጮቻችን። የሳውል ንጉዌዝ ጉዳይ አሁንም መቋጫ ያገኘ አይመስልም። ገና መዳረሻውን አላወቀም። ባርሴሎና አንቷን ግሬዝማንን ወደ አትሌቲኮ ማድሪድ መልሶ በምትኩ ሳውል ንጉዌዝን መውሰድ ይፈልጋል ሲባል እንደነበር እናስታውሳለን። ነገር ግን ማንቸስተር ዩናይትድ እና ሊቨርፑል አሁንም የዚህ ስፔናዊ አማካኝ ፈላጊዎች እንደሆኑ ቀጥለዋል። እነ ባየር ሙኒክ እነ ፔዢ ጋር ስሙ ሲያያዝ እንደነበር እናስታውሳለን። ማረፊያው አሁንም ገና አልታወቀም። እስከ ዝውውሩ መስኮት መዝጊያ ድረስ የሳውል ንጉዌዝ ማረፊያ ይታወቃል ተብሎ ነው የሚጠበቀው። ነገር ግን በአትሌቲኮ ማድሪድ የመቆየቱ ነገር ያበቃለት ይመስላል። አርሴናል ለሳሱሎ አማካኝ ማኑኤል ሎካተሊ 34 ሚሊዮን ፓውንድ ለመክፈል ዝግጁ ስለመሆኑ ተነግሯል። ይህንን የ23 ዓመት ወጣት አማካኝ ጁቬንቱስም ይፈልገዋል። ቼልሲዎች ደግሞ ከኤርሊንግ ብራውት ሃላንድ ላይ አሁንም ተስፋ እንዳልቆረጡ እየተነገረ ነው የሚገኘው። ካሉም ሆድሰን ኦዶይን በኪንግስሌይ ኮማንም የመለወጥ ሀሳብ እንዳላቸው ይታወቃል። ባየር ሙኒክ በየአመቱ ካሉም ሆድሰን ኦዶይን የማስፈረም ፍላጎት እንዳለው ይታወቃል እና ምናልባትም አሁን ከኪንግስሌይ ኮማን ጋር የመቀየር እድል የሚኖራቸው ከሆነ ሁሌም ሲፈልጉት የነበረውን ተጫዋች በእጃቸው ያስገባሉ። በተለይ ባየር ሙኒኮች። አርሴናል ለሄክቶር ቤለሪን ተተኪ እያፈላለገ ነው የሚገኘው። ሄክቶር ቤለሪን እንደሚታወቀው ኢንተር ሚላን የአሽራፍ ሀኪሚ ተተኪ ለማድረግ ወደ ጣሊያን ሴሪ የመውሰድ ፍላጎት አለው። ይሄ ዝውውር እውን የሚሆን ይመስላል እና ሄክቶር ቤለሪን ወደ ሴሪው ሻምፒዮን የሚሆን ከሆነ የኖርዊችን ወጣት ተስፈኛ ተከላካይ ማክስ አሮንስን መድፈኞቹ ይፈልጋሉ ተብሏል። ገና 21 ዓመቱ ነው እና ጥሩ ብቃቱን የምናይበት ተጫዋች ነው። በፕሪሚየር ሊጉም እንደዚሁም ሻምፒዮንሺፕ በወረደበትም አጋጣሚ ይህንን ተመልክተነዋል። አሁን በድጋሚ ወደ ፕሪሚየር ሊጉ ማደጉን እናስታውሳለን። ኤቨርተን ደግሞ አንድሮስ ታውንሰንድን በነፃ ለማስፈረም ፍላጎት አለው። ታውንሰንድ በክሪስታል ፓላስ ነበር ያለፉትን ዓመታት ያቆየው። ምናልባት በነፃ የሚፈረም ከሆነ የራፋኤል ቤኒቴዝ የመጀመሪያ ፈራሚ ይሆናል። ክሌመን ሎንግሌንም ከባርሴሎና እንደዚሁ ራፋኤል ቤኒቴዝ እየፈለጉ ነው የሚገኙት። ጁቬንቱስ ደግሞ ለጋብሪኤል ሄሱስ ለሲቲው አጥቂ 43 ሚሊየን ፓውንድ ወጪ አድርገው ለመግዛት ፍላጎት አላቸው እየተባለ ነው የሚታወቀው። ቀዳሚ ፍላጎታቸው ጋብርኤል ሄሱስ እንደሆነ ጁቬንቱሶች በተደጋጋሚ ጊዜ እየተናገሩ ይገኛሉ። ምናልባት ሰርጂዮ ኩን አጉዌሮም ስለሌለ የመሰለፍ እድል ሊኖረው ይችላል። ምንም እንኳን አጉዌሮ ባለፈው ዓመት በጉዳት ምክንያት አብዛኛውን የውድድር ዓመት የመሰለፍ እድል አልነበረውም። ነገር ግን አሰልጣኙ በጭራሽ 9 ቁጥር ከመጫወት ይልቅ በሀሰተኛ 9 ቁጥር እንደዚሁም በሌሎች በመስመር ተጫዋቾች የመግባት ምርጫ በመውሰዱ ምክንያት ጋብርኤል ሄሱስ ብዙም የመሰለፍ እድል እንደሌለው ይታወቃል። አሁን በጁቬንቱሶች እየተፈለገ ነው ተብሏል። መረጃዎችን ጨርሻለሁ። አመሰግናለሁ።